ሰላም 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 ተብሏል። ተደጋጋሚ ጥያቄ። እሱ ደግሞ የመረጠው ነፍጥ በኃይል በኃይል ነው። ስለዚህ በመረጠው ቋንቋ መነጋገር መቻል አለብን ማለት ነው። ከዚህ በኋላ ዓላማው የሚሆነው ከ operation angle ሁከትን፣ ብጥብጥን አስወግዶ ለክልሉ ሕዝብና መንግስት ሰላም ማስፈን ነው። ሰላም የሚሰፍነው ደግሞ በመረጠው ቋንቋ ማነጋገር ስንችል ነው። ሴሉን ራሱ ከህዝብ የለየ፣ ጀሌውን ከመሪው የሚለይ፣ በጥናት ላይ ተመስርቶ መከላከያ ከክልሉ መስተዳደርና የጸጥታ አካላት ጋር ሆኖ እርምጃ መውሰድ ጀምሯል።
ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንዴት ውላችኋል? በያላችሁበት የከበረ ሰላምታችን ይድረሳችሁ። የካቲት 11 ቀን 2017 ነው። አሁን የደረሱንን ሰበር መረጃዎችና የዕለቱን አበይ ዜናዎች ቀጥሎ እናቀርብላችኋለን። አብራችሁን በምታደርጉት ቆይታ like ና share በማድረግ የአዲስ ምንጭ ሚዲያ አጋርነታችሁን እንድታሳዩ በአክብሮት እንጠይቃለን። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው የእናንተው ውብሸት ታየ ነኝ። ወደ መጀመሪያው ሰበር መረጃ ስንሸጋገር የሰላም አማራጮችን በሙሉ አሻፈረኝ በማለት ሕዝብ በመዝረፍ፣ የልማት ተግባራትን በማቋረጥ፣ ንጹሐንን በአደባባይ በማዋረድና በአሰቃቂ ሁኔታ ሕይወታቸውን በመቅጠፍ በቀጠለው ጽንፈኛ ቡድን ላይ ጠንካራ ወታደራዊ እርምጃ ተወስዷል። በዚህም በዛሬው ዕለት በደላንታ ወረዳ በተደረገ የሕግ ማስከበር እርምጃ የጽንፈኛ ቡድኑ ታጣቂዎች ተደምስሰዋል። የመከላከያና የክልሉ የጸጥታ ኃይሎች ከምሽቱ 4 ሰዓት አካባቢ ከወገል ጤና ከተማ ተነስቶ የታጠቁ ኃይሎች ወዳሉበት ቀጠና 01 ዘርንያት ልዩ ቦታው በቅሎ ማነቂያና 01 ፀሐይ መውጫ ታዳጊ ከተማ በመግባት ከሌሊቱ 11 ሰዓት ማለትም የጎህ ማጥቃት በመፈጸም የያዛቸውን ቦታዎች በመክበብ አኩሪ የሆኑ ድሎችን መጎናጸፉን ነው ከክልሉ ያገኘነው የሰላምና ጸጥታ ቢሮ መረጃ ያመለከተው። በተደረገው የሕግ ማስከበር እርምጃም 41 የታጠቁ ኃይሎች ተደምስሰዋል። እንዲሁም 25ቱ መማረካቸውን ለማወቅ ተችሏል። የተማረኩ የጦር መሳሪያዎችን በተመለከተ አንድ ዲሽቃ፣ አንድ ብሬን፣ አንድ ስናይፐር፣ 22 ክላሽንኮፍ፣ ሰሜን ክላሽ የሚባል ሁለት የቃታ መሳሪያ፣ ሱኪ የሚባል አራት፣ በርካታ ቦምቦች፣ የብሬን አፈሙዝ አንድ፣ የዲሽቃ ጥይቶች 223፣ የብሬን ሸንሸሎችና ሌሎችም በርካታ ተተኳሽ ቁሳቁሶች በቁጥጥር ስር መዋላቸውን የሰላምና ጸጥታ ቢሮ መረጃ ያመለክታል። ወደ ሁለተኛው መረጃ ስንሸጋገር ምስራቅ እዝ ሀገራዊ ተልዕኮውን አንግቦ በአማራ ክልል ጽንፈኛውን ሽባ በማድረግ ሰላም እያሰፈነ ያለና በኢትዮጵያ ምስራቅ ቀጠናም የሸኔንና የአልሸባብን ሴራ በማክሸፍ ግዳጁን በውጤት እየፈጸመ እንደሚገኝ የምስራቅ እዝ ዋና አዛዥ ሌተናል ጄኔራል መሐመድ ተሰማ ገልጸዋል። የምስራቅ እዝ ዋና አዛዥ ሰሞኑን በባህር ዳር ከተማ ከእዝ ኮማንድ፣ ከኮር አዛዦች፣ ከክፍለ ጦር አመራሮችና ስታፍ ከፍተኛ መኮንኖች ጋር በነበረ መድረክ ላይ እንደተናገሩት እዙ የጽንፈኛውን አከርካሪ በመስበር በክልሉ ተደቅኖ የነበረውን ሀገር የማፍረስ አደገኛ ተልዕኮ ቀልብሶታል። እዙ በአሁኑ ሰዓት በጽንፈኛው ላይ ከፍተኛ ምት በማሳረፍ ሰብአዊና ማቴሪያላዊ ኪሳራ በማድረስ በክልሉ ሕግን የማስከበር ተልዕኮውን በውጤት እየተወጣ ይገኛልም ብለዋል ጄኔራል መኮንኑ። እዙ በፈጸማቸው ገድሎች የጽንፈኛውን ሴልና ሀብት በመያዝ የመስተዳድር አካላት እግር እንዲተክሉ በማድረግ የጸጥታ ኃይሉን በማሰልጠንና በማደራጀት ጥሩ ውጤት አስመዝግበናል ብለዋል ጄኔራል መኮንኑ። የጸረ ሽምቅ የውጊያ ስልቶችን በመጠቀም ጽንፈኛውን ኃይል አሰላለፉን በማዛባት ቆሞ የመዋጋት አቅሙን አሳጥተነዋል ብለዋል። ምስራቅ እዝ በሀገሪቱ ምስራቃዊ አካባቢዎች ላይም ተሰማርቶ የሸኔን ድርጊት በንቃት እየተከታተለና በ border አካባቢዎችም ከአልሸባብ ሾልኮ ወደ ውስጥ የሚገባ የትኛውንም ኃይል ወይንም ሴል በመደምሰስ ግዳጁን እየተወጣ መሆኑን ጠቁመው በቀጣናው ህገወጥ የሰዎችና የጦር መሳሪያ ዝውውርን በመቆጣጠር አመርቂ ተግባራት ተፈጽሟል ብለዋል። አመራሩ ሰራዊቱን በሰላም ጊዜ በማዘጋጀት የዕለት ከዕለት ግዳጁን ለሰራዊት ስነ ልቦና ግንባታ በመጠቀም ለቀጣይ ግዳጅ ሰራዊቱን የበለጠ በማዘጋጀት ኃላፊነቱን መወጣት እንደሚገባውም አሳስበዋል። አመራሩ ያልተቋረጠ የሰራዊት ስነ ልቦና ግንባታ በማድረግ ሰራዊቱ አካላዊ፣ ቴክኒካዊና ሙያዊ ብቃቶቹን በማጎልበት ከሁኔታዎች ጋር ተጣጣፊ የሆነና ሁኔታዎችን የሚከታተል፣ የሚቆጣጠርና ተገቢውን እርምጃዎች የሚወስድ በመሆን ድልን የበለጠ ማጎልበት እንደሚገባው አስገንዝበዋል። መረጃዎቻችን ቀጥለዋል። በፋግታ ላኮማ ወረዳ በችጓሊ ቀበሌና አካባቢው ታጥቀው በጫካ ሲንቀሳቀሱና ማህበረሰቡን ሲያሰቃዩ የነበሩ የጽንፈኛ ቡድን አባላት በተከታታይ ቀናት ሲያደርጉት እንደነበረ ሁሉ በዛሬው ዕለትም እጃቸውን በሰላም ሰጥተዋል። አቀባበልም ተደርጎላቸዋል። በአቀባበል ስነ ስርዓቱ ላይ ተገኝተው ንግግር ያደረጉት የአዊ ብሔረሰብ አስተዳደር ሰላምና ጸጥታ መምሪያ ኃላፊ አቶ ጌታቸው ቢሻው የተፈጠረው ማንኛውም የሰላም እጦት ችግር መቋጫው በእርቅና በውይይት በመሆኑ ትክክለኛዋን የሰላምን አማራጭ መርጠው ሕዝባቸውን ለመካስ የመጡት እነዚህን ኃይሎች ተቀብለናል። ይህ ድርጊታቸው የሚያስመሰግንም ነው ሲሉ ገልጸዋል። አክለውም የሰላም አማራጭ በመጠቀማችሁ ሀገራችን በሰላም እንድታተርፍ አድርጋችኋል ያሉት ኃላፊው ሌሎች በጫካ ውስጥ ያሉ የቡድኑ አባላት ከጫካ ወደ ሰላም ተመልሰው ለሰላም ዘብ እንዲቆሙ ማድረግ ይጠበቅባችኋል ሲሉም አሳስበዋል። የአዊ ብሔረሰብ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር እሱባለው መኮንን ሀገራችን ወደ ከፍታዋ ማሻገር ሲገባ ብጥብጥና ሁከት በማስነሳት ወጣቱ ሀገርን የማተራመስ የታሪካዊ ጠላቶቻችን ሴራ ማክሸፍ እንጂ ማስፈጸም የለበትም። ይህ መሆን የማይገባው ነው። ቀጣይ የበደላችሁትን ሕዝብ ለመካስ ማህበረሰባችሁን በትጋት ማገልገልም ይኖርባችኋል ብለዋል። የፋግታ ላኮማ ወረዳ ምክትል ዋና አስተዳዳሪ አቶ ታገል እጅጉ አንድነት አቅምና ኃይል ነው። በልዩነቶቻችን ሳንነጣጠል ሰላም የነሳን የጽንፈኝነት እኩይ ሴራ በማጋለጥ ማህበረሰባችን የሰላም አየር እንዲተነፍስ ለማድረግ በወረዳችን የሕግ ማስከበር ስራ ተጠናክሮ በቀጠለበት ሁኔታ የሰላም አማራጭን በመቀበል እጅ ለሰጡ ታጣቂዎች ላቅ ያለ አክብሮት አለኝ ብለዋል። የ23ኛ ክፍለ ጦር የዘመቻ መምሪያ ኃላፊ ሻምበል ብዙአየሁ ደምሴ በበኩላቸው በተሳሳተ መንገድ ወደ ጦርነት የገቡ ሌሎች አካላትም ወደ ሰላም እንዲመለሱና አማራጩ ይህ ብቻ እንዲሆን ለማድረግ እርቅና ይቅርታ የማይተካ ሚና እንዳላቸው ገልጸዋል። በአቀባበል ስነ ስርዓቱ ላይ የ23ኛ ክፍለ ጦር የዘመቻ መምሪያ ኃላፊ ሻምበል ብዙአየሁ ደምሴ፣ የዞን የወረዳና ሌሎች የሚኒ ካቢኔ አባላት መገኘታቸውን የደረሰን መረጃ ያመለክታል። የምስራቅ እዝ ዋና አዛዥ ሌተናል ጄኔራል መሐመድ ተሰማ ደግሞ የእዙ ኮማንድ፣ የኮር አዛዦች፣ የክፍለ ጦር አመራሮችና ስታፍ መኮንኖች አንድ ላይ በመሆን የባህር ዳር ስቴዲየም፣ የጣና ድልድይንና የጣናን መናፈሻ በዛሬው ዕለት ጎብኝተዋል። በክልሉ እየተከናወኑ ያሉ መሰረተ ልማቶች እዙ እየከፈለ ባለው መስዋዕትነት ሰላም የተገኙ ውጤቶች በመሆናቸው የጉብኝቱ ተካፋዮች ቀጣይም ለሰላሙ በጽናት እንደሚሰሩና ሌሎች ሰፋፊ ፕሮጀክቶች እንዲሰሩ የቀጠናውን ሰላም የበለጠ ማጠናከር እንደሚገባቸውም አስገንዝበዋል። በወቅቱ በመጠናቀቅ ላይ የሚገኘው 52,000 መቀመጫ ያሉት ስቴዲየም የተጠናቀቀውና 380 ሜትር ርዝመት በ43 ሜትር ስፋት ያለው በአባይ ወንዝ ላይ የተገነባው ድልድይ እንዲሁም በጣና ዳር እየተገነባ ያለ ትልቅ መናፈሻ ተጎብኝተዋል። ክቡራትና ክቡራን፣ የታላቁ የኢትዮጵያ ህዳሴ ግድብ ስራዎች ቀጥለዋል። የአባይ ግድብ አምስተኛው ተርባይን ኃይል ማመንጨት መጀመሩን ደግሞ ከማስተባበሪያ ጽሕፈት ቤቱ ያገኘነው የዕለቱ አበይ ዜናችን ይሆናል። የቅድመ ኃይል ማመንጨት ሙከራ ስራ በተሳካ ሁኔታ ተከናውኖባቸው ወደ ዋና ስራቸው እንዲገቡ ዝግጁ ከሆኑ ተርባይኖች መካከል ተርባይን ቁጥር 6 የሙከራ ስራው ተጠናቆ የኤሌክትሪክ ኃይል ማመንጨት መጀመሩንም ከማስተባበሪያ ጽሕፈት ቤቱ መረጃ አግኝተናል። አሁን ባለው ተጨባጭ የኤሌክትሪክ ኃይል የማመንጨት አቅም እስከ 401.26 ሜጋዋት ኃይል እያመነጨ ይገኛልም ተብሏል። በሌላ በኩል እያንዳንዱ የውሃ ጠብታ ወደ ኃይል በመቀየር 400 ሜጋዋት ኃይል ከሚያመነጩት 11 ተርባይኖች መካከል አምስተኛው ተርባይን ቁጥር 6 ወደ ኃይል ማምረት ስራ መግባቱን ታውቋል። በተጨማሪ ተርባይን ቁጥር 5 ደግሞ የኮሚሽኒንግ ስራው የመጨረሻ ምዕራፍ ሙከራ ላይ ይገኛል። የግድቡን የስድስተኛው ተርባይን የሆነው ማለት ነው። ተርባይን ቁጥር 5 በቅርቡ ማለፍ ያለበትን የሙከራ ሂደቶችን አጠናቆ ወደ ማመንጨት ስራ እንደሚገባም የማስተባበሪያ ጽሕፈት ቤቱ መረጃ ያመለክታል። ከዚህ ቀደም የቅድመ ተርባይን ቁጥር 8 እና ተርባይን ቁጥር 7 ኃይል የማምረት ሂደት መግባታቸው መዘገባችን ይታወሳል። ወደ ሁለተኛው አበይት የዕለቱ ዜና ስንሸጋገር በዛሬው የኢፌዴሪ የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን ባካሄደው አንደኛ አስቸኳይ ጉባኤ የኢትዮጵያ ሀገራዊ ምክክር ኮሚሽን የ3 ዓመት የስራ አፈጻጸምን ከገመገመ በኋላ ለተጨማሪ አንድ ዓመት እንዲራዘም መወሰኑ ሌላው የዕለቱ አበይት ዜና ሆኗል። ኮሚሽኑ በ2014 እንደተመሰረተ የሚታወስ ሲሆን ላለፉት 3 ዓመታት በወሳኝ ሀገራዊ ጉዳዮች ላይ ምክክር ማድረግ በሚቻልበት ሁኔታዎች ላይ የተሳታፊ ልየታና የአጀንዳ ማሰባሰብ ስራዎች ሲያከናውን መቆየቱ በሕዝብ ተወካዮች ምክር ቤት ተገልጿል። የኮሚሽኑ የስራ ዘመን ሊጠናቀቅ 3 ቀናት የቀሩት በመሆኑ ለተጨማሪ አንድ ዓመት እንዲራዘምም ምክር ቤቱ ወስኗል። በምክር ቤቱ የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢ እውነቱ አለነ ኮሚሽኑን የስራ ጊዜ ለማራዘም የቀረበውን የውሳኔ ሀሳብ አቅርበዋል። ኮሚሽኑ የቀረውን የተወሰኑ ስራዎች ለማጠናቀቅ እንዲያስችለው አንድ ተጨማሪ ዓመት ተጨምሮለታል። በዚህም የምክር ቤቱ አባላት በውሳኔ ሀሳቡ ላይ የተለያዩ ጥያቄዎችና ሀሳቦች ካቀረቡ በኋላ በአብላጫ ድምፅ አጽድቀውታል። የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 3 ዓመታት ያከናወናቸውን ተግባራት አስመልክቶ ለሕዝብ ተወካዮች ምክር ቤት ሪፖርት በቀረበበት ወቅት ኮሚሽነሩ ፕሮፌሰር መስፍን አርአያ ካነሷቸው ዋና ዋና ነጥቦች የተወሰኑት ሀገራዊ የምክክር ኮሚሽኑ በ3 ዓመታት ለ8515 የተባባሪ አካላት ስልጠና መስጠቱ፣ እስካሁን ከ55 የፖለቲካ ፓርቲዎች የተውጣጡ 614 የፖለቲካ ፓርቲ ተወካዮች መሳተፋቸው፣ በ10 ክልሎችና በሁለት ከተማ አስተዳደሮች አጀንዳ በማሰባሰብ ከ1400 በላይ አጀንዳዎች መገኘታቸው፣ በሀገራዊ ምክክር ኮንፈረንስ ላይ የሚሳተፉ 1105 ተወካዮች መመረጣቸውና ባለፉት 3 ዓመታት ከ1.3 ቢሊዮን ብር በላይ በጀት መገኘቱ፣ ከዚህም ውስጥ ከ900 ሚሊዮን ብር በላይ ጥቅም ላይ መዋሉን ጠቅሰዋል። ክቡራትና ክቡራን፣ ለዕለቱ ያዘጋጀንላችሁ አበይት ዜናዎችና ቀደም ሲል ያቀረብንላችሁ ሰበር መረጃዎች ይህን የሚመስሉ ነበሩ። እነዚህ መረጃዎች ለብዙዎች እንዲደርሱ አሁንም like ና share ማድረጋችሁን እንዳትረሱ በአክብሮት እንጠይቃለን። የአዲስ ምንጭ የምንጊዜም መልእክት ሰላም ለኢትዮጵያ፣ ሰላም ለኢትዮጵያውያን የሚል ነው። ሰላም ለመላው ሰው ዘር በሙሉ ይሁን። ሰላም ይሁን።